በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ብፁዕ አባታችን አቡነ ዲሜጥሮስ፣ ክቡር አባታችን ሊቀ ካህናት ምሳሌ፣ አይንተ እግዚአብሔር ካህናት፣ የእግዚአብሔር ቤተሰቦች፣ ክርስቲያኖች እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? በምሕረቱ ለሰበሰበን እናመሰግነው ዘንድ ለፈቀደ ለመሐሪው አምላካችን ክብርና ምስጋና ይሁን። አሜን። ሎቱ ለፍቁርከ ይሰግዱ ሎቱ መላእክት ወሊቃነ መላእክት ረበዋተ ረበዋት ወኵሉ ስም ዘይሰመይ በታሕተ ሰማይ ወምድር። የሰኔ ቅዱስ ሚካኤል በዓል ለምን እንደሚከበር ቅዱስ ቁርባን ላይ ቅድም በቀሲስ በቃሉ በሰፊው ተምረናል። ሊቀ ካህናት ቅድም እንደጠቆሙ የታቦቱ ዑደት ስርዓት ስላለ ስለ መላእክት አገልግሎት በጣም አጠር ያለ ትምህርት እንማራለን። በዛሬ ቀን የተቀደሰውን ቅዳሴ አስተውላችሁ ሰምታችሁ ከሆነ ቅዳሴውን የመሩልን አባታችን አባ ኪሮስ በጣዕመ ዜማ ከኦርቶዶክሳውያን አባቶች መካከል ሶርያ ውስጥ የነበረ ያዕቆብ የሚባለው ኤጲስቆጶስ፣ የስሩግ ኤጲስቆጶስ፣ በእሱ ስም የተሰየመ የቤተ ክርስቲያናችን ቅዳሴ አለ። ይሄ ቅዳሴ ምን ይላል? አምላካችን እግዚአብሔር ሆይ፣ አንተ እልፍ አእላፍ በሆኑ ሊቆጠሩ በማይችሉ ቅዱሳን መላእክት የምትመሰገን አምላክ ነህ። በተለይ የዮሐንስ ራእይን መልእክት ባገናዘበ መልኩ የቤተ ክርስቲያናችን ቅዳሴ ምን ይላል? ሎቱ ለፍቁርከ ይሰግዱ መላእክት ወሊቃነ መላእክት ረበዋተ ረበዋት ወኵሉ ስም ዘይሰመይ በታሕተ ሰማይ ወምድር። አባቶቻችን ሲያስተምሩ መላእክት ከሥጋና ደም ጋር ኅብረት የሌላቸው ረቂቃን ፍጥረቶች፣ ኃይለኞች፣ ፈጣኖች፣ እሳታውያን፣ ብርቱዎች እንደሆኑ ይነግሩናል። የእግዚአብሔር ሰው ዳዊት ራሱ ዘይሬስዮሙ ለመላእክቲሁ መንፈሰ ወለእለ ይትለአክዎ ነደ እሳት፣ መላእክቱን መንፈስ የሚያገለግሉትን የእሳት ነበልባል የሚያደርግ ይላል። እነዚህ እልፍ አእላፍ መላእክት የተፈጠሩበት ዓላማ ለአንድና አንድ ነገር ብቻ ነው። ይኸው ለእግዚአብሔር ስም የማያቋርጥ ምስጋና ማቅረብ። ስለ መላእክት ሰማያዊ አገልግሎት አራት የእግዚአብሔር ሰዎች በመጽሐፍ ቅዱስ ያዩትን ራእይ ነግረውናል። ያን ለመዘርዘር እንዳልኳችሁ ሰዓት የለኝም። እቤታችሁ ሄዳችሁ እንድታነቡ ግን የእነዚህን አራት ሰዎች ስም እነግራችኋለሁ። ከብሉይ ኪዳን ልጀምርና የመጀመሪያው ሰው ሕዝቅኤል። ሕዝቅኤል የተባለው ነቢይ እግዚአብሔር ገልጾለት በትንቢቱ መጽሐፍ ምዕራፍ 1 ላይ እንደነገረ ግሩማን የሆኑ አርባዕቱ እንስሳ፣ ያውም ቅድም አባ በቀደሱት ቅዳሴ ላይ የአራቱ እንስሳ መልክ የሰው መልክ፣ የአንበሳ መልክ እንዲሁም ደግሞ የላህምና የንስር መልክ ይመስላል። ይሄው በማን ይመሰላል? በአራቱ ወንጌላውያን። የሰው መልክ የሚመሰለው በማቴዎስ። ለምን? ማቴዎስ የጌታን ልደት ስለተናገረ። የላም መልክ የሚመስለው በሉቃስ። ለምን? በበረት መተኛቱን ጌታ በተወለደ ጊዜ ስለ ልደቱ ቤዛነቱ በዚህ መልኩ ስለተናገረ። ዘአንበሳ ማርቆስ፣ ማርቆስ በግብፅ በረሃ እንደ አንበሳ እየጮኸ ወንጌልን ስለሰበከ። የንስር መልክ ደግሞ ያለው በዮሐንስ፣ ንስር ከእንስሳት ከፍ ብሎ የሚበር እንደሆነ ዮሐንስ ከሌሎቹ ወንጌላውያን ከፍ ብሎ ምስጢረ ሥጋዌን አምልቶ ቀዳሚሁ ቃል ወውእቱ ቃል ኀበ እግዚአብሔር ቃል ሥጋ ኮነ ብሎ ምስጢረ ሥጋዌን ስለተናገረ ብለው አስተምረውናል። የእነዚህን ኪሩቤል የሚባሉ ግሩማን በጣም አስፈሪ ዓይኖቻቸው ብዙ የሆኑ መላእክትን ራእይ ሕዝቅኤል አይቷል። የቤት ስራ ልስጣችሁ። እቤታችሁ ስትገቡ ስለ አራት ሰዎች ነው የምናገረው። ሕዝቅኤል ስለ መላእክት ምን እንዳየ ትንቢተ ሕዝቅኤል ምዕራፍ 1 ላይ አንብቡ። አንድ ምዕራፍ ብቻ። ስለ ኪሩቤል የሚገርም ራእይ ሕዝቅኤል ጽፎልናል። እግዚአብሔር በገለጸለት መልኩ መንበሩን እንዴት እንደሚሸከሙ። ስለ መላእክት አገልግሎት ሁለተኛውን ራእይ ያየልን ኢሳይያስ የሚባለው። ሕዝቅኤል ስለ ኪሩቤል ሲጽፍ፣ ኢሳይያስ ደግሞ ስለ ሱራፌል ይጽፋል። ስለ ራእዩ ራሱ ሲናገር ንጉሡ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። እግዚአብሔር በአንድ ዙፋን ላይ የሚወሰን ንጉሥ አይደለም፣ ግን በወደደው መልኩ ለኢሳይያስ እንዲህ ተገለጸ። ዓለምን የመላ ነው። ሰማይ ዙፋኑ ነው፣ ምድር ደግሞ የእግሩ መረገጫ ናት። ለኢሳይያስ ግን እንደ ንጉሥ ታየው። አሁን ማነበው ኢሳይያስ ምዕራፍ 6ን። የልብሱ ዘርፍ መቅደሱን ሞልቶ ነበር። ሱራፌልም በዛ ላይ ቆመው ነበር። ሱራፌል የመላእክት ነገድ ስም ነው። እያንዳንዳቸው መላእክት በሱራፌል ስም የሚጠሩ የብዙ መላእክት ቁጥር እያንዳንዳቸው ስድስት ክንፍ ነበራቸው። እንዲህ እያሉ ያመሰግኑ ነበር ይላል ኢሳይያስ 6:3 ላይ፣ ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ ከክብሩ ተሞልታለች። ይሄን ዜማ ምን ላይ እንደምናዜመው ታስታውሳላችሁ? ላስታውሳችሁ። ዲያቆኑ ቅዳሴ ላይ ሰራዩ ካህን አምላካችን ሆይ በሰማያት መላእክቱ ቅዱስ ቅዱስ እያሉ ያለ ዕረፍት ያመሰግኑሃል። የእነሱን የቅዱሳን መላእክትን ምስጋና በምድር እንድንደግመው ፍቀድልን ሲል ሰራዩ ካህን፣ ሰራዩ ዲያቆን ደግሞ በመንበሩ ጥግ ፊቱን በምዕራብ አድርጎ እኛን ምን ይለናል? አውስኡ፣ ለካህኑ መልሱለት፣ ከመላእክት ጋር የአምልኮ ኅብረት ይኑረን እያለ ስለሆነ አንዳንዴ በአማርኛ ተሰጥኦን ምን በሉ መልሱ ይለናል። እኛ ምን እንላለን? ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ጸባኦት የሚለው ቃል የግዕዝ ቃል አይደለም፣ የሂብሩ የዕብራይስጥ ቃል። በዕብራይስጥ ሻባኦት ማለት አሸናፊ ወይንም የሰራዊት ጌታ ማለት ነው። አባቶቻችን ሁለቱን ትርጉም አጣምረው አሸናፊ ፍጹም የሰራዊት ጌታ እግዚአብሔር ቅዱስ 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 ትባላለህ ብለው እንድናዜም አድርገው ነው። ስለዚህ የዛሬው ቅዳሴ ምንድን ነው የሚለው? አምላካችን ሆይ በመላእክት ያለ ዕረፍት የምትመሰገን ነህ። ለአንተ ብቻ ሳይሆን ካንተ ጋር በመለኮታዊ ባህሪው አንድ የሆነው ለተካከለው ለልጅህ ሎቱ ለፍቁርከ ይሰግዱ ሎቱ መላእክት ወሊቃነ መላእክት። መላእክት እንደ ቅዱስ ሚካኤል እንደ ቅዱስ ገብርኤል ቁጥራቸው የማይቆጠር በአንተ ብቻ ዘንድ ስማቸው የታወቁ መላእክት ለልጅህ ይሰግዳሉ። ለልጁ እንደሚሰግዱ ደግሞ ማን እንደነገረን አንድ ነጥብ ላሳያችሁ። ወደ አዲስ ኪዳን ስንሄድ የዮሐንስ ራእይ ምዕራፍ 4 ላይ ዮሐንስ ደግሞ በብሉይ ኪዳን ስለ መላእክት ራእይ እንዳዩት እንደ ሕዝቅኤልና እንደ ማን አልኳችሁ? እንደ ኢሳይያስ። ዮሐንስ ደግሞ ሌላ ራእይ ስለ መላእክት አይቷል። ይሄን የጻፈልን ምዕራፍ 4 ላይ ነው። ሲጀምር ምን ይላል ዮሐንስ በራእዩ? በዙፋኑ ላይ ሰማይ ተከፍቶ በዙፋኑ ላይ እንደታረደ በግ ሆኖ መድኃኒታችን ኢየሱስ ክርስቶስን አይቶታል። በዙፋኑ ዙሪያ ያለ ዕረፍት የሚያመሰግኑ ኢሳይያስ ያላቸው ወቅዱሳት እንስሳከ እለ ስድስቱ ክነፊሆሙ ሱራፌል ወኪሩቤል እንዳሉ አባቶቻችን በቅዳሴ ክንፎቻቸው ስድስት የሆኑ ዓይኖቻቸው ብዙ የሆኑ ለሰው ቢገለጹ መላእክት ቁጥራቸው እልፍ አእላፍ ነው። እልፍ አእላፍ የሚለው የግዕዝ ቃል መጨረሻ የሌለው ቁጥር ማለት ነው። ሰው ሊቆጥራቸው አይችልም።
ናቸው? ግሩም ማለት በግዕዝ ድንቅ ማለት አይደለም። በአማርኛ እንደምንጠቀመው ይሄ ነገር ግሩም ነው እንላለን አይደል? አንድ ነገር ስንሆን፣ በግዕዝ ግን ግሩም ማለት አስፈሪ ማለት፣ መላእክት ግሩማን ናቸው ማለት አስፈሪዎች ናቸው ማለት፣ ለሰው ቢገለጡ ያስፈራሉ። ግሩማን የሆኑ መላእክት ለበጉ ሲሰግዱ ዮሐንስ በራእዩ አየ። ሱራፌልና ኪሩቤል የበጉ ዙፋን ስር ወደቁ ይላል። ሽማግሌዎች ይላቸዋል ራእይ 5:8 ላይ በበጉ ፊት ወደቁ። ቅዱስ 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 የነበረው ያለው የሚመጣው ሁሉን የሚገዛ ጌታ አምላክ ሲሉ አያርፉም። እረፍት የላቸውም። ያለምንም እረፍት አባቶቻችን ሲያስተምሩ ለመላእክት ለነ ቅዱስ ሚካኤል፣ ለነ ቅዱስ ሩፋኤል፣ ኡራኤል፣ ፋኑኤል ስሞቻቸው ኤል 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 በሚል ስም ያልቃል። ስመ እግዚአብሔር ስለሆነ ሚካኤል ቢል መኑ ከመ እግዚአብሔር፣ ሚካኤል ማለት እንደ እግዚአብሔር ያለ ማን ነው ማለት ነው። ገብርኤል አምላክ ወሰብእ ማለት ነው። ኡራኤል እግዚአብሔር ብርሃን ነው ማለት ነው። እነዚህ መላእክት ለታረደው በግ ኃይልና ባለጠግነት ክብርም ምስጋናም ይገባል እያሉ ያለ እረፍት ያመሰግኑታል። አሁንም በቅዱሳን መላእክት በላይ የሚመሰገነውን አምላክ የቅዱሳን መላእክቱን ምስጋና ሰምተው በምድር ያሉ ፍጥረቶች ዮሐንስ ምዕራፍ 5 ላይ በራእዩ እንደነገረ ከምድር በታች ያሉ እኛም ማናውቃቸው ታላላቅ በባህር ያሉ monsters የሚባሉ ትልልቅ እንስሶች እንኳን የሚያመሰግኑት አምላክ አለንና በፍጥረቱ ሁሉ ለሚመሰገነው አምላክ ክብርና ምስጋና ይሁን። ስለ መላእክት አገልግሎት ቤተ ክርስቲያናችን ስትናገር ይሄን ሰማያዊ ምስጋናቸውን አትረሳ። በቅዳሴዋ ቅድም እንደነገርኳችሁ እንዲህ እያሉ ልጅህን እግዚአብሔር አብ ሆይ አንተን ቅዱስ መንፈስ ቅዱስን ያለ እረፍት በተለያየ ነገድ የሚቆሙ እንደ ወታደር፣ የውትድርና ሙያ ያለው ሰው ብዙ ሊነግረን ይችላል። መላእክት እንደዛ ኃይለኞች ናቸው፣ ተዋጊዎች ናቸው። ለምሳሌ ከመላእክት ወገን የነበረው እንደነሱ ኤል የሚል ስመ እግዚአብሔር የነበረበት በኋላ ሰይጣን፣ ሰይጣን ማለት የወንድሞች ከሳሽ ማለት ነው፣ ወይንም ጠላት ማለት ነው። ጸራዊ የሚል ስም ስሙ ተቀየረ እንጂ ሳጥናኤል በነበረበት ጊዜ ስሙ ሳጥናኤል ከነ ቅዱስ ሚካኤል ወገን ነበር። በእግዚአብሔር ዙፋን ፊት የሚያመሰግን እንደ እግዚአብሔር መመለክ ሲፈልግ ግን በሰማይ ጦርነት ተነሳ ይለናል ዮሐንስ። ሚካኤልና ሰራዊቱ ከሳጥናኤል ሰራዊት ጋር ተዋጉ። አውሬው ተብሎ በጨለማ ተጠቅልሎ ፍጡር ሳለ እንደ ፈጣሪ መመለክ ስለፈለገ ወደ ምድር ተጣለ። ቅዱሳን መላእክት ግን በምስጋና ይኖራሉ። ከዲያብሎስ ጋር አብረው የታበዩና እሱን ያመለኩ ከመላእክት ወገን የነበሩ ብርሃናውያን የነበሩ ጨለማ ለብሰው አጋንንት ተብለው የሰው ልጆች ጠላት እንደሆኑና ሰውን ከእግዚአብሔር መንግሥት እንዳራቁ ይኖራል። ልብ በሉ፣ አጋንንት የነፍሶቻችን ጠላቶች እንደሆኑ እነ ቅዱስ ሚካኤል ብርሃናውያን መላእክት ደግሞ የነፍሶቻችን ምንድን ናቸው? ወዳጅ። ኧረ በሉ፣ የጠላት ተቃራኒ ምንድን ነው? ወዳጆች ናቸው። የእኛን መዳን የሚመኙ፣ ስለ ድህነታችን የሚጸልዩ። የሉቃስ ወንጌል ምዕራፍ 13 ውስጥ አንድ ምሳሌ አለ። አንድ ሰው በአትክልት ቦታ ላይ ስልጣን ቢሰጠው ፍሬ ባታፈራ ትቆረጥ አይልም አይደለም? ጥረት ያደርጋል ፍሬ እንድታፈራ። መላእክትም ጠባቂዎቻችን ናቸው። ጌታ ምን ብሏል? ትንንሾች ሕፃናትን አትናቁ። ለምን? መላእክቶቻቸው ጠባቂዎቻቸው ማለት ነው። አቃቤ መልአክ የሚለው የግዕዝ ቃል ጠባቂ መልአክ ማለት ነው። አንዳንድ ሰዎች ሲናደዱ ውቃቤን አታስነሳው ሲሉ ሰምታቸው አቃቤን ማለት ፈልገው የሚነሳ ዛር ካልሆነ መላእክት አይነሱ። እነሱ ማለት የፈለጉት የሚጠብቀኝ መልአክ ክፉ ነገር ብሰራ ይቆጣልና ክፉ አታሰራኝ ነው ሀሳቡ። ተግባብተናል። የሚጠብቁን መላእክት የምንሰራውን ስራ ያያሉ።
የማቴዎስ ወንጌል ምዕራፍ 18ን አንብቡ። ሰዎች አቃቢያን የሆኑ መላእክት አሏቸው። ክፉ ስንሰራ ያዝናሉ። ስለሚያዩ እኛ እናያቸው። እነሱ በዓይን የሚታዩ አይደሉም፣ ረቂቃን ናቸው። እግዚአብሔርን ስናሳዝን ተደብቀን በጨለማ ኃጢአት ብንሰራ ብርሃናውያን ስለሆኑ ያዩናል፣ ያዝናሉ። በጎ ነገር ስናደርግ፣ እንደነሱ ስንዘምር፣ እንደነሱ ስናመልክ ደስ ይላቸዋል። ስለ መዳናችን ይጸልያሉ። በአጠቃላይ በምድር ስላለችው ቤተ ክርስቲያን ይጸልያሉ። አባ ጊዮርጊስ የተባለው ታላቅ ሊቅ ቅኔ መላእክት ዘመንፈሳውያን ብሎ የሚጀምር ኩሎሙ የተባለ ድርሰት አለ። እዛ ላይ አሁን እንደነገርኳችሁ የነ ሕዝቅኤልን ራእይ የነ ኢሳይያስን ራእይ ካመሰጠረ በኋላ ኩሎሙ ሰራዊተ መላእክት እለ ስዑላን በነደ እሳት፣ በእሳት የተሳሉ ሰራዊተ መላእክት ኪሩቤል በግርማሆሙ ወሱራፌል በቅዳሴሆሙ እግዚአብሔርን ያመሰግኑታል ካለ በኋላ ከነዚህ ቅዱሳን መላእክት ጋር ምድራዊቷ ቤተ ክርስቲያን የአምልኮ ኅብረት እንዳላት ይነግረናል። እንደ አባ ጊዮርጊስ ትምህርተ ቤተ ክርስቲያን፣ ቤተ ክርስቲያን በምድር ላይ ያለች የእግዚአብሔር መንግሥት ናት። እዚሁ መጽሐፈ ሰዓታት ላይ ምን ይላል? ወባቲ ለዛቲ ቤተ ክርስቲያን ሥርዓተ መላእክት አርአያ ዘበሰማያት ቤተ ክርስቲያንሰ ትትሜሰል በጽርሐ አርያም ዘላዕሉ። እንደ መላእክት ሥርዓት ያላት ናት። ማን? ቤተ ክርስቲያን። በቤተ ክርስቲያን ዝማሬ፣ ቅዳሴ እንጂ ሌላ ዓለማዊ ነገር እንደማይሰራ በዓለመ መላእክት ዓለማዊ ነገር የለም፣ ስጋዊ ነገር የለም። ከሞት በኋላ ስላለው ሕይወት ጌታ እንኳን ሲናገር በእግዚአብሔር መንግሥት ማግባት መጋባት ብሎ ነገር የለም። የሰው ልጆች እንደማን ይሆናሉ ነው ያለው? እንደ መላእክት። የሚጠብቀን ዓለም እንደ መላእክት ስሙን ቅዱስ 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 የምንልበት ዓለም። ስለዚህ አባታችን አባ ጊዮርጊስ ወባቲ ለዛቲ ቤተ ክርስቲያን ሥርዓተ መላእክት፣ ሰማያዊ መላእክት ያለባት የእግዚአብሔር መንግሥት ናት ይላል። ወደ ቤተ እግዚአብሔር በገባችሁ ቁጥር አደራችሁን አንድ ነገር አስቡ። እዚህ ልንጣላ አንመጣም። እዚህ ሰውን ልንከስ አንመጣም። ለአምልኮ ግን እንመጣለን። ሰሎሞን መጽሐፈ መክብብ ላይ ምን ይላል? ወደ እግዚአብሔር ቤት በገባህ ጊዜ እግርህን ምን አድርግ? ማን ነው የሚነግረኝ? ጠብቅ። እግዚአብሔር ይስጥልኝ። ምን ማለት ነው እግርህን ጠብቅ? እግርህን ታስረህና ማለት ነው? ጫማህን አውልቅ ማለት ነው። ጫማህን አውልቅ የሚተረጎመው ሙሴ ጫማህን አውልቅ ስለተባለ፣ እግርህ የተባለው እግረ ሕሊናህ ነው። ሕሊናህ አይባክን። ተግባብተናል። ለአምልኮ ነው የመጣኸው። ሌላውን አትይ፣ ወንድምህን አትክሰሰው። በእግረ ሕሊና ቀራንዮ ሂድ፣ በጥንቃቄ አምልክ። ቅዳሴው ራሱ ይሄን የመጽሐፍ ቅዱስ ሐሳብ እየደገፈ ላዕለ ይኩን ሕሊናክሙ፣ በቅዳሴ ሰዓት ሕሊናችሁ የት ይሁን ይላል? ላዕለ ይኩን፣ በእግዚአብሔር ዘንድ። አልዕሉ አልባቢክሙ፣ ልባችሁን ወደ እግዚአብሔር ከፍ አድርጉት። እኛ ብነ ኀበ እግዚአብሔር አምላክነ፣ እኛም በአምላካችን በእግዚአብሔር ዘንድ አለን እንላለን። መላእክት እንደዚህ አይነት አገልግሎት አላቸው። በእንደዚህ አይነት አገልግሎት ቅዱሳን አባቶቻችን የመላእክትን ዝማሬ ዘምረውልናል። የመጨረሻው ነጥቤ በመላእክት አማላጅነት ስለሚያምኑ እና አባ ጊዮርጊስ በዚህ ድርሰታቸው መጨረሻ ላይ ምን ብለዋል? ተሣሃለነ እግዚኦ በእንተ ኩሎሙ ቅዱሳኒከ፣ አምላክ ሆይ ስለ ቅዱሳን ሁሉ ብለህ ማረን። ሁለት መስመርም ብቻ አነባለሁ። በእንተ ኪሩቤል አፍራሲከ፣ እንደ ፈረስ እንደ ዙፋን በምትጠቀምባቸው በኪሩቤል ብለህ፣ ወሱራፌል ላእካነ ቤትከ፣ በምድራዊቷ ቤተ ክርስቲያን ልዑካን የሆኑ ካህናት እንዳሉ የሰማይ ቅዳሴ የሚቀድሱ ደግሞ ሌላ ካህናት አሉ። ስማቸው ግን እንደኛ ቄስ እገሌ አይደለም፣ ሱራፌል የተባሉ እንደኛ ስጋውያን አይደሉም። እንደኛ ደከመኝ ቀድሼ ልረፍ አይሉ። ያለ እረፍት የሚያመሰግኑ ሱራፌል አሉና በእንተ ሱራፌል ላእካነ ቤትከ፣ በእንተ ሚካኤል ምእመንከ፣ ሚካኤል ለእግዚአብሔር የታመነ አገልጋይ ነው። ቅድም በነገርኳችሁ ታሪክ ከሚካኤል እኩል ክብር የነበረው ሳጥናኤል እንደ እግዚአብሔር ልመለክ፣ እናንተን እኮ የፈጠርኳችሁ እኔ ነኝ ሲል ገብርኤል፣ ቅዱስ ገብርኤል ንቁም በበህላዌነ እስከ ንረክቦ ለአምላክነ። ይሄ የሳጥናኤል የፈጠራ ሐሳብ ልክ አይደለም። እግዚአብሔርን እስክናገኘው በያለንበት ምን እንሁን? ጸንተን እንቁም ሲል ቅዱስ ገብርኤል፣ ቅዱስ ሚካኤል ደግሞ ታምኖ ነገደ መላእክትን እንደጠበቀ የቤተ ክርስቲያን ታሪክ ያስተምራል። ስለሆነም በእንተ ሚካኤል ምእመንከ ወገብርኤል አብሳሬ ትስብእትከ፣ ትስብእትን በሰበከው በቅዱስ ገብርኤል፣ ወበእንተ ኩሉ ፍጻሜ ማኅበራ ለቅድስት አሐቲ ቤተ ክርስቲያን፣ ስለ አንዲቷ ቤተ ክርስቲያን፣ ስለ ቅዱሳን ሁሉ፣ ወፈድፋደሰ በእንተ ማርያም እምከ እንተ ይእቲ ትምክሕተ ዘመድነ፣ መመኪያችን ስለሆነች። አባ ጊዮርጊስ ምን ብሎ ድርሰቱን ይጨርሳል? ከዚህ ሁሉ ይልቅ ይላል ስለ እናትህ ስለ ድንግል ማርያም፣ ከመላእክት እንደምትበልጥ ድንግል ማርያም ስለሚያውቅ፣ የዐቢ ክብራ ለማርያም እምኵሎሙ ቅዱሳን የሚለውን የቅዱስ ኤፍሬምን ድርሰት ስለሚያውቅ፣ ይእቲ ክብሯ ከሱራፌል ከኪሩቤል ይበልጣል፣ ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል የሚለውን የቅዱስ ያሬድን ድርሰት ስለሚያውቅ ስለ ሌሎች መላእክት ልመና ጌታ ሆይ ጸሎታችንን ስማ፣ ከሁሉ ይልቅ ግን እንደኛ ሰው ስለሆነች የእኛን ሥጋ ከእሷ አምላካችን ስለነሳ ዘመዳችን ስለሆነች መመኪያችን ስለሆነች እንተ ይእቲ ትምክሕተ ዘመድነ፣ እንተ ይእቲ ትምክሕተ ዘመድነ በወሊዶተ ዚአከ። ዛሬ አባ ኪሮስ የቀደሱት የያዕቆብ ዘስሩግ ቅዳሴ ድንግል ማርያም ጌታ ሆይ አንተን በመውለድህ የባሕርያችን መመኪያ ናትና ስለ እሷ ብለህ፣ ሰዓት የለኝም እንጂ በዝርዝር ከአንተ ጋር ስለተሰደዱ እግሮቿ፣ አንተን ስላጠቡ ጡቶቿ፣ አንተን ስለታቀፉ ክንዶቿ ብለህ ጌታ ሆይ ማረን ይላሉ። ይሄ ነው የኦርቶዶክሳውያን አባቶቻችን ትምህርት። በቅዱሳን መላእክት ያለ ዕረፍት ለሚመሰገነው ለታረደው በግ ለመድኃኒታችን ለኢየሱስ ክርስቶስ ከባሕርይ አባቱና ከመንፈስ ቅዱስ ጋር ክብር፣ ምስጋና፣ አምልኮ፣ ውዳሴ፣ ባለጠግነት ለቅዱስ ስሙ ይሁን። እንደ አባቶቻችን ትምህርት እልፍ አእላፍ በሆኑ በቅዱሳን መላእክት ጸሎትና አማላጅነት ድካማችንን ሳይቆጣጠር ኃጢአታችንን ሳይቆጥርብን ቸርነቱ የሚደነቅ ነውና በቸርነቱ ብዛት ሁላችንን ይማረን።